ውድ የጽዮን እናት ተሳታፊዎች፣ የጌታ ሰላምና ጸጋ ከሁላችን ጋር ይሁን እላለሁ። እኔ ወንድማችሁ ኤፍሬም ማዴቦ ነኝ። ዛሬ የምንማረው ሰንካላ ምክንያት በሚል አርዕስት ይሆናል። ሰንካላ ምክንያት። ትላንትና ምክንያት መፍጠር መደርደር እንደሚያቀጭጨን በክርስትና ሕይወታችን እንደሚጎዳን ተነጋግረናል። ዛሬ ደግሞ ምክንያታችን ሰንካላ ሲሆን ጉዳቱም የዛኑ ያህል እንደሆነ እናያለን። ትምህርቱ የሚገኘው ኤርምያስ ምዕራፍ 1 ከቁጥር 6 ጀምሮ ባለው ላይ ይሆናል። አነበዋለሁ። ቁጥር 6፣ እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እንጸልይ። እግዚአብሔር ሆይ እናመሰግናለን፣ በገባኸው ቃል መሰረት ከኛ ጋር ስለምትሆን ጌታ ሆይ እኛ ደግሞ ከአንተ ጋር መሆን እንድንችል አንተ እርዳን። በዚህች ሰዓት ከኛ ጋር አሁን ልባችንን ንካ ጌታ ሆይ። ልክ ከመስማታችን በፊት ያለን መንፈሳዊ ሁኔታ ከሰማን በኋላ ጋር የሚመጣጠን እንዳይሆን አንተ እርዳን። በመንፈስ አቀጣጥለን ጌታ ሆይ ልባችንን ደጋግመህ ንካው፣ ከኛ መሃል አትለይ። በኢየሱስ ስም አሜን። ኤርምያስ ራሱን ገና ብላቴና ነኝ፣ ልጅ ነኝ፣ ለዚህ ስራ አልመጥንም ማለቱ በሰው ዓይን ትክክል ነው ብለን ልንገምት እንችላለን። ምክንያቱም ልምድም የሌለው ነው። ያለበት ሁኔታም ከባድ እንደሆነ አይተናል። ይህ ጥሪ ደግሞ የይሁዳን ሕዝብ የሚገስጽ የሚወቅስ ነው። ሕዝቡን ብቻ ሳይሆን ነቢያትንም የሚነካ ነው የሚሆነው እና ሕዝቡ የሚፈልገው አይነት ጥሪ አይደለም። ምክንያቱም ኤርምያስ የሕዝቡ ልብ ከእግዚአብሔር ሸፍቶ ጣዖታትን እንደሚያመልኩ ያቅ ነበር እና ያንን አታድርጉ ነው፣ አትስረቁ፣ አትግደሉ ነው፣ ለድሆች እዘኑ ነው፣ ተንኮለኞች ናችሁ፣ ክፋተኞች ናችሁ፣ ኃጢአተኞች ናችሁ ነው። ሌላው ቢቀር ብዙ ነቢያት የሚባሉ ነበሩ። እነኛ ሁሉ ህዝቡ የሚፈልገውን አይነት ትንቢት ነበር ሲናገሩላቸው የነበረው። ኤርምያስ ግን ከኃጢአታቸው ብዛት የተነሳ ልትወረሩ ነው፣ ልትጠፉ ነው የሚል ትምህርት ነበር። ያንን ደግሞ የህዝቡ ጆሮ መስማት አይፈልግም ነበር እና አንድ ሀገር እንደሚጠፋ ትንቢት መናገር ቀላል አይደለም፣ የአገር ዜጋ ሆኖ። ስለዚህ ኤርምያስ እጅግ በጣም ከብዶት እንደነበረ እናያለን። ኤርምያስ ወየው ብሎ ሲጮህ ከልቡ ነበረ። እግዚአብሔር ኤርምያስን ብላቴና ነኝ አትበል ይለዋል። ብላቴና መሆን ከእግዚአብሔር እንድንሸሽ ምክንያት አይሆንም። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይለዋል ጢሞቴዎስን። ወጣት ነበረ ጢሞቴዎስ። ለዚህ ወጣት ማንም ታናሽነትህን አይናቀው፣ ይህንንም ደግሞ እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ይላል። የእግዚአብሔርን ቃል ተሸክሞ እንዲዞር እግዚአብሔር መልእክተኛ ሆኖ እንዲንቀሳቀስ ሲነግረው ነው የምናየው። ብላቴና መሆን እግዚአብሔርን እቅድ ከማስፈጸም የሚያስቀር በቂ ምክንያት ሊሆን አይችልም። ለምን? ምክንያቱም ብላቴናው የእግዚአብሔር መገልገያ ዕቃ ነው። ኤርምያስ ምዕራፍ 1 ቁጥር 8 ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህ፣ ብላቴና ነኝ አትበል፣ ይህንን ምክንያት አድርገህ አታቅርብ እያለው ነው እግዚአብሔር። ለምን? ብላቴና መሆን እግዚአብሔር ወደሚሰደው ቦታ እንዳይሄድ የሚከለክል ነገር አይደለም። የሚያዘውንም ከመናገር የሚከለክል ነገር አይደለም ብሎ ይናገራል። ምክንያቱም እግዚአብሔር አድንህ ዘንድ ካንተ ጋር ነኝና። የሚያስፈሩ ሰዎች አሉ፣ የሚያስፈራ ሁኔታ አለ። ነገር ግን በፊታቸው አትፍራ ይላል እግዚአብሔር። እግዚአብሔር አሰራርና የሰው አሰራር የተለያየ ነው። አንድ ሰው ስራ ሲሰጠን፣ አንድ መስሪያ ቤት ስራ ሲሰጠን፣ አንድ ቦታ መሄድ ካስፈለገን ምንም ያ ስራ አስፈላጊ ቢሆን፣ ምንም ትልቅ ገቢ የሚያስገባም ቢሆን አድራሻውን ይሰጣሉ። በ GPS ተመርቶ እዚያ ቦታው እንዲደርስና ስራውን እንዲያከናውን ያደርጋሉ። የእግዚአብሔር ለየት ይላል። እግዚአብሔር ግን ከኛ ጋር አብሮን ይሄዳል። ሰዶን እሱ ከኋላ አይቀርም፣ አብሮን ይሄዳል። ለኤርምያስ እኔ ካንተ ጋር ነኝ አትፍራ ብሎ ቃል ገብቶለታል። ኤርምያስን ልጅ ነኝ አትበል ይለዋል። ዳዊት ገና ብላቴና ሆኖ ከእግዚአብሔር ጋር ተዋወቀ፣ በእግዚአብሔር ተማመነ። ያም ደግሞ መጨረሻው ያማረለት ሆነ። ከብቶችን በሚጠብቅበት ጊዜ እግዚአብሔር ከእሱ ጋር ነበር። ከዚያም አልፎ ከጎልያድ ጋር ግብ ግብ ሲገጥም ጎልያድን የዘረረው በራሱ ጥበብ አልነበረም፣ በራሱ ኃይል አልነበረም። ኤርምያስን እኔ ካንተ ጋር ነኝ እንዳለው ከዳዊትም ጋር ነበረ። ንጉሥ ኢዮስያስ ይቅርታ፣ ሲነግስ ገና የ8 ዓመት ሕፃን ነበር። የእግዚአብሔርን ቤት ሲያጸዳ ገና የ22 ዓመት አካባቢ ንጉሥ ነበር። ብላቴና ነበር። ታድሶን ለሕዝቡ ያመጣው ብላቴና እያለ ነበር። እግዚአብሔር ብላቴንነታችንን አይንቅም፣ ነገር ግን ይጠቀምበታል። ነቢዩ ሳሙኤል የተጠራው እድሜው ትልቅ ሲሆን አልነበረም። ገና ከትንሽነቱ ጀምሮ ነበረ። ማገልገልም የጀመረው ገና ከትንሽነቱ ጀምሮ ነበር። እግዚአብሔር ታናሽነቱን አልናቀም። ዳንኤልና ሶስቱ ጓደኞቹ በዚያ በሚያስፈራ ሁኔታ በሰው አገር እያሉ እግዚአብሔር ታናሽነታቸውን አልናቀም። ብላቴኖች ነበሩ፣ ገና ትናንሾች፣ ገና ወጣቶች ነበሩ። እግዚአብሔር ግን ከነሱ ጋር ነበር። እግዚአብሔር እነሱን ልኮ በኢየሩሳሌም አልቀረም፣ በይሁዳ አልቀረም። ከነሱ ጋር ወደ ባቢሎን ወረደ። እዛ ማንነቱንም እንዳሳያቸው እናያለን። እነኚህ ሰዎች እግዚአብሔር ከነሱ ጋር ስለነበረ በእምነት ደፈሩ። ኃጢአትን በስሟ ለመጥራት ቻሉ። ለእግዚአብሔር ለመቆም በቁ። እነኚህ ሰዎች የእግዚአብሔር ዕቃ ሆነው እንዳገለግሉ እናያለን። ታናሽነታችንን ብላቴናነታችንን መናቅ አያስፈልግም። የኤሊ ልጆች ብላቴንነታቸውን ናቁ። ኤሊም ራሱ የሚገባውን ትኩረት ሰጥቶ ልጆቹን ቀጥቶ አላሳደገም። ከዚያ የተነሳ የደረሳቸውን መቅሰፍት የደረሰባቸውን ሁኔታ ሁላችንም እናያለን። ስለዚህ እግዚአብሔር ብላቴንነታችንን አይንቅም፣ እኛም ብላቴንነታችንን መናቅ አያስፈልገንም። በሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ እግዚአብሔር ይላል፣ እንዲህ ይላል፣ በመጨረሻ ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችንም ትንቢት ይናገራሉ፣ ጎበዛዝትም ራእይ ያያሉ፣ ሽማግሌዎችም ሕልም ያያሉ ይላል። ሥጋ ለባሽ ላይ በመጨረሻ ጊዜ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ብላቴኖች ማለቱ ነው፣ ትንቢት ይናገራሉ። ስለዚህ እግዚአብሔር ብላቴና የሆንን ካለን ይፈልገናል። ጎበዛዝትም ካለን ይፈልገናል።
በእኛ ትንቢት ይናገራል፣ በእኛ ራእይ ይናገራል፣ በእኛ ስራውን ይሰራል። እኛ መሳሪያዎቹ ነን። ኤርምያስ ብላቴና ስለሆነ መናገር አልችልም ብሎ ሲናገር እናያለን። በ6ኛው ቁጥር ላይ ነው እንደዚህ የሚለው። እግዚአብሔር ችሎታዬን ይፈልጋል? እግዚአብሔር የኔን ጥበብ ነው የሚፈልገው? እግዚአብሔር እውቀቴን ነው የሚፈልገው? ወይንስ ባዶነቴን ነው? አንድ ቀን አንድ ሰው ፕሮግራም እንዲሰጠው ጠየቀን እና የጠየቀበትን ምክንያት የመጽሐፍ ቅዱስ እውቀት አለኝ መስበክ እችላለሁ በሚል ነበር። ቀጠለና ደግሞ እንደው ለእግዚአብሔር ሳልሰብክ ይሄንን እውቀት ይዤ ወደ መቃብር መውረዴ ሳልጠቀም መውረዴ ያሳዝነኛል ብሎ ተናገረ። በእውነት እግዚአብሔር የኛን ችሎታ፣ የኛን ጥበብ፣ የኛን እውቀት ይፈልጋል? ከብዙ ዓመታት በፊት አንድ ጊዜ የምማርበት ትምህርት ቤት አንድ ተናጋሪ መጣ እና ትልቅ አዳራሽ ተሰብስበን እያለን የአንድ ሰዓት ንግግር አደረገ። ሰውየው ማስታወሻ አልያዘም፣ ወረቀት አልያዘም። ነገር ግን የሚናገረው ነገር እጅግ ልብ የሚነካ ከመሆኑ የተነሳ ከመጀመሪያ እስከ መጨረሻ በጭብጨባ አዳራሹ ይናወጥ ነበር እና ያንን እስከ ዛሬ አልረሳም። የንግግር ችሎታው እጅግ የሚያስደንቅ ነው፣ እጅግ የሚያስገርም ነው እና ያንን እስከ ዛሬ አልረሳውም የሰውየውን ችሎታ። እግዚአብሔር ችሎታውን ይፈልጋል ወይ? እግዚአብሔር እንደዚህ አይነት ሰዎችን ነው ወይ የሚፈልገው? አንድ ከጥቂት ዓመታት በፊት በአሜሪካን ሀገር አንድ ጥቁር አሜሪካዊ በነጭ ፖሊሶች በግፍ ይገደላል እና ይህንን በሚመለከት CNN ላይ የCNN ጋዜጠኛ አንደርሰን ኩፐር የሚባል አንድ ጥቁር አሜሪካዊ ጡረታ የወጣ ፕሮፌሰርን ያናግራቸዋል። እንደ አጋጣሚ ዜና ለመስማት ስከፍት እሱ ላይ ደረስኩ እና አንደርሰን ኩፐር የታወቀ ጋዜጠኛ ነው እና ሰውየውን ይጠይቃቸዋል ስለ ሁኔታው። ጥያቄ ከጠየቀ በኋላ ቁጭ ብሎ ሲያዳምጥ አየዋለሁ። ብዙውን ጊዜ ጋዜጠኞች ወይ ስህተት ወይ የሆነ ነገር ይፈልጋሉ ከሚጠይቁት ሰው እና መስቀልያ የሆነ ጥያቄ ይጠይቃሉ። ይህ interview ግን የተለየ ነበረ። አንደርሰን ኩፐር ጥያቄ ይጠይቅና ቁጭ ብሎ ያዳምጣል። ብዙም አልጠየቀም። እኔም ራሴ በተመስጦ ተሞላሁ። እኚህ የሚመልሱት ሰውዬ እጅግ በጣም በሚያስደንቅ ሁኔታ ቋንቋቸው፣ ምሳሌያቸው፣ እርግት ማለታቸው፣ ሁሉ ነገራቸው ሰውን የሚስብ ነው። ከሚናገሩት አንድም መሬት የሚወድቅ የለም። እንዴት አይነት ተፈጥሮ ነው ብዬ ተደነቅኩ። አንደርሰን ኩፐር መጨረሻ ላይ ጊዜው ሲደርስ ብድግ አለና "Wow፣ የእርሶ ተማሪ ብሆን ኖሮ እንዴት ደስ ባለኝ" አለ። ረሳ አርስቱን፣ የሚጠይቀውንም ረሳ። ከሳቸው የሚመጣውን ነገር መስማቱ እጅግ አስደነቀው። ልቡ ሞቀ። ከዚያ በኋላ "Wow" ብሎ ልክ እንደዚሁ ተናገረ። እውነት ነው፣ በዚህ ምድር ላይ wow የሚያሰኙ ሰዎች አሉ። ሲናገሩ በጣም የሚስቡ፣ እጅግ ችሎታ ያላቸው። ነገር ግን እግዚአብሔር እነኚህን ነው የሚፈልገው? አንድ ካልቪን የተባለ ሰባኪና ደራሲ ስለ ራሱ እንደዚህ ብሎ ተናገረ። ከልጅነቱ ጀምሮ እጅግ አይናፋር እንደሆነ፣ ብዙ ነገር ችሎታ እንደሚጎለው፣ የዝቅተኝነትን መንፈስ እንደሚሰማው ተናገረ እና እንዲያውም ልጅ እያለ የሰፈር ሰዎች ለእናቱ ሪፖርት ያደርጉ እንደነበረ፣ ይህን ልጅ እንደው ብትረዱት፣ አንድ ነገር ብታደርጉት እያሉ ለእናታቸው ሪፖርት ያደርጉ እንደነበረ ተናገረ እና እህቱም፣ ታላቅ እህቱም teenage በገባበት ጊዜ በተለያየ መንገድ ልትረዳው እንደሞከረች ይናገራል። መጨረሻ ላይ እሱ teenage ን ከጨረሰ በኋላ ከእግዚአብሔር ጥሪ እንደመጣለት ተሰማውና አመነና ከእግዚአብሔር ጥሪ መጣልኝ፣ እግዚአብሔር እንዳገለግለው ጠራኝ ብሎ ለቤተሰቡ ይናገራል። እና ታላቅ እህቱ ደግሞ አይ፣ እግዚአብሔር ወደ ተሳሳተ ስልክ ነው የደወለው ትለዋለች።
እና ይህ ሰው እንደገና ወደ ፓስተሩ ይሄድና እግዚአብሔር ጠርቶኛል አለ። ፓስተሩ ደግሞ አይ እግዚአብሔር ወደ ተሳሳተ ስልክ አይደውልም፣ ነገር ግን አንተ ስትሰማ በደንብ አላዳመጥክም ይሆናል፣ ወይንም ደግሞ ስልክህ በደንብ አይሰራም ይሆናል ብሎ መለሰለት። ያ ማለት ምንድነው? በአንተ ሁኔታ በአንተ ችሎታ እግዚአብሔር አይፈልግህም ማለት ነበር። ይህ ሰው ግን በመጨረሻ እግዚአብሔር እንዳገለገለ እናያለን። እግዚአብሔር የሚገርመው ነገር ደካማ ጎናችንን ነው የሚፈልገው። ደካማ ነን ስንል ነው የሚፈልገው። ምክንያቱም ደካማ ነን ስንል ያኔ እንጠነክራለን። ጳውሎስ በሁለተኛ ቆሮንቶስ 12:9 እንዲህ ይላል፣ እርሱ ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለኝ። ቁጥር 10 ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና፣ ስደክም ያን ጊዜ ኃይለኛ ነኝና ይላል። ደካማነት ይሰማናል ዛሬ፣ ያን ጊዜ ኃይለኞች ነን። ያን ጊዜ ስንል ልባችንን ለእግዚአብሔር ከፍተን በምንሰጥበት ጊዜ እሱ በውስጣችን ሆኖ ያጠነክረናል። ምክንያቱም ለኤርሚያስ ቃል እንደገባለት እኔ ካንተ ጋር ሆናለሁ እንዳለው እንደዚሁ እርሱ ከኛ ጋር ሆኖ ደካማ ጎናችንን ያጠነክርልናል። ብላቴናነታችንን እግዚአብሔር ይፈልጋል። ደካማ ጎን አለን? እንደዛ ከሆነ ደስ ሊለን ይገባል። እግዚአብሔር የእኛን ጥንካሬ ሳይሆን በእኛ በጎደለ ቦታ ገብቶ ሊያጠነክረን ሊጠቅመን ይፈልጋል። ይህ ማለት እግዚአብሔር ልጅ የሆኑትን ወጣት የሆኑትን ብቻ ይፈልጋል ማለት አይደለም። አብርሃም ሲጠራ ብላቴና አልነበረም። የ75 ዓመት ሽማግሌ ነበረ። በዕብራውያን ምዕራፍ 11 ላይ ብናነብ ዕብራውያን ምዕራፍ 11 ከቁጥር 8 እና 9 እንደዚህ ይላል። አብርሃም የተባለ ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ ይላል። ወዴት እንደሚሄድ ሳያውቅ ወጣ። ለምን ወጣ? እግዚአብሔር ስለጠራው። ብላቴና አልነበረም፣ ትልቅ ሰው ነበረ። 75 ዓመት ሰው። እግዚአብሔር እርሱን ፈለገው። ሙሴም በሚጠራበት ጊዜ የ80 ዓመት ሽማግሌ ሆኖ ነው የእስራኤል ልጆችን ከግብጽ ሊያወጣቸው የቻለው። ዳዊት በልጅነቱ እግዚአብሔር ጠርቶት ነበር። የሚገርመው ነገር እግዚአብሔር በልጅነት ጠርቶት እስከ ሽምግልናው ድረስ እግዚአብሔር ከእርሱ ጋር እንዳይለይ ሲማጸን ነበር። መዝሙር 71:18 ላይ ብናነብ ይህንን ይነግረናል። በእግዚአብሔር ኃይል እገባለሁ ይላል። አቤቱ ጽድቅህን ብቻ አስባለሁ፣ አምላኬ ከታናሽነቴ ጀምረህ አሰብኸኝ ይላል። እስከ ዛሬም ታምራትህን እነግራለሁ ይላል። እስከ እርጅናው ድረስ ማለት ነው። እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እናገራለሁ ይላል። እና ዳዊት በስተእርጅናው ነው ይህንን የተናገረው። እና አንደኛ ጴጥሮስ 2:9 ላይ እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። ማንን ነው? ብላቴና የምንሆን እድሜያችን የገፋ ከጨለማ ወደሚደነቅ ብርሃን የጠራን ስለኛ ነው የሚናገረው።
በጎነት እንድትናገሩ የተመረጠ ትውልድ፣ የእግዚአብሔር ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን እንደሆነን ይናገራል። ስለዚህ እግዚአብሔር ዛሬ ብላቴና ነኝ ብለን ሰንካላ የሆነ ምክንያት እንድናቀርብ አይፈልግም። ነገር ግን ልባችንን ለእሱ አሳልፈን ሰጥተን እርሱ እንዲመራን ይፈልጋል። ወይንም ደግሞ ዕድሜ ገፍቷል፣ ሽማግሌ ነኝ ብለንም መልስ እንድንሰጠው አይፈልግም። አብርሃምን ተጠቅሞበታል። የተጠራ ለተጠራ ነው ሁሉ ዕድሜያችን ሳይጠቀስ እግዚአብሔር በውስጣችን ሊሰራ ይፈልጋል። ስለዚህ ዛሬ ምክንያቴ ምንድን ነው? እግዚአብሔር በውስጤ እንዳይሰራ የሚከለክል ምንድን ነው? ተልካሻ ምክንያት የማቀርበው ወጣትነት ነው? ሽምግልና ነው? ጊዜ ማጣት ነው? ወይንስ ምንድን ነው? እግዚአብሔር እነኚህን ምክንያቶች ከኛ አይፈልግም። የሚፈልገው ልባችንን ለሱ አሳልፈን እንድንሰጥ ነው። ስለዚህ እግዚአብሔር ባለንበት ዕድሜ ሙሉ በሙሉ ራሳችን አሳልፈን እንድንሰጥ በውስጣችን እንዲኖር እንዲያደርግ ምኞቴም ጸሎቴም ነው። እንጸልይ። ቅዱስ አባታችን እናመሰግናለን። አንዳንዶቻችንን ገና ከልጅነታችን ገና ከብላቴንነታችን ጠርተናል። አንዳንዶቻችን ደግሞ በጎልማሳነት ጊዜ በስተርጅናም ጊዜ ጠርተናል። ሁላችንም ጌታ ሆይ ጥሪህን መቀበል እንድንችል አንተ እርዳን። ምክንያቶችን እንዳንደረድር አንተ እርዳን። ከምክንያት ነፃ ወጥተን አንተ የምትለን ቃል ብቻ ሰምተን ጌታ ሆይ በአንተ እንድንመራ እርዳን። ያ ነው ጌታ ሆይ ፈውስን የሚሰጠን ለእኛም በአካባቢያችንም ላሉት ሁሉ። ስለነበረን ጊዜ እናመሰግናለን። በልጅህ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to